በአዲስ አበባ ከተማ አስተዳደር ከተያዙ ትላልቅ ሜጋ ፕሮጀክቶች መካከል አንዱ እዚህ ያለሁበት የአድዋ ሙዚየም 00 ኪሎ ሜትር አንዱ ነው።
ይሄኛው አድዋ 00 ፕሮጀክት ከመዘጋጃ እድሳት ጋር ይያዛል። እንዲሁም ደግሞ ከመስቀል ላገሃር፣ ላገሃር መስቀል parking ጋር ይገናኛል። ከዛኛው ተነስቶ ደግሞ Grand Palace ወይ ደግሞ ታላቁ ቤተ መንግስት መኪና ማቆሚያ፣ ከዛኛው ቀጥሎ ደግሞ library ነው። ሁሉም ፕሮጀክቶች በአንድ ላይ የተገናኙ ገጽታን መቀየር የሚችሉ፣ ከተማውን አንድ step ከፍ ማድረግ የሚችሉ ፕሮጀክቶች ናቸው።
የአድዋ ሙዚየም 00 ኪሎ ሜትር በጣም ብዙ ነገሮችን ይዟል። አንዱ ያው ስለ አድዋ ድል የሚያሳይ የተለያዩ ነገሮችን ያካተተ ሙዚየም ሲሆን፣ ሌላው ደግሞ ከ1000 በላይ የሚሆኑ መኪና ማቆሚያ ቦታ ይኖረዋል። ሌላው የባስና የታክሲ ማውረጃና መጫኛ ቦታም ይኖረዋል። ከዛ ባለፈ የተለያዩ ቢሮዎች፣ የስብሰባ አዳራሾች፣ በጣም ብዙ የሚሆን የስብሰባ አዳራሽ የሚኖረው ነው።
4000 ሰው በአንድ ጊዜ መያዝ የሚችል በተለያየ ቦታ ላይ ያለ የስብሰባ አዳራሽ አለ። 2000 ሰው መያዝ የሚችል፣ 350፣ 250 የተለያዩ የስብሰባ አዳራሾች መያዝ የሚችል ስብሰባ አዳራሾች አሉ። በተጨማሪም ጂምናዚየም ወይ ደግሞ የ game indoor game የሚባሉት እዚህ ውስጥም ተካቷል። በተጨማሪም ልጆች መጫወቻ fountain፣ አድዋን የሚዘክሩ አድዋን ሙዚየም በተጨማሪ እንዲሁም ደግሞ library ን ያካተተ ፕሮጀክት ነው ይሄኛው ፕሮጀክት ማለት ነው።
ከዛ ውጪ እኔ ካለሁበት ground አምስት የሚሰራ ሲሆን፣ አምስት level ያለው ወይንም አምስት ደረጃ ያለው ህንፃ የሚሰራ ሲሆን የተለያዩ አገልግሎቶች የሚሰጡ
ያረፈበት ህንፃ 3.3 ሄክታር ላይ ነው። አንዷ floor ስናስበው ይሄኛው ወደ ታች ከ00 ጀምሮ ወደ ታች አምስት basement አለው level 5። ሲያልቅ ግን almost ወደ 12 ሄክታር የሚይዝ ሰውን መያዝ የሚችል፣ መዝናናት የሚችሉበት፣ status ኡ ከአደባባዩ ጋር ተያያዥነት አለው። አደባባዩ ስር ነው የሚያልቀው። አደባባዩ እንዳይከልል ተደርጎ ስለታሰበ ከዛኛው 00 ነው። በላይኛው በኩል ስንገባ አስፋልት ሆኖ ነው የሚያልቀው። በዚህኛው ስንመጣ ነው ወደ ታች አምስት የምናገኘው። ከዛኛው ጋር ምንም አይነት ተጽዕኖም የለም። እየተዝናናን ነው የምንገባ፣ walk እያደረግን ነው የምንመጣ ማለት ነው።
በአዲስ አበባ ከተማ አስተዳደር ከተያዙ ትላልቅ ሜጋ ፕሮጀክቶች መካከል ይህ አንዱ ነው። የአድዋ 00 ኪሎ ሜትር ሙዚየም መገንባት ከጀመረ አንድ ዓመት አልፎታል። ተሰርቶ እስኪያልቅ 2 ዓመት ነው የተሰጠው። በዚህ ፕሮጀክት ላይ ከ1.6 ቢሊዮን ብር በላይ ወጪ ይደረጋል ለግንባታው።
Project life ኡ ደግሞ በ2021 የሚያልቅ September ላይ ይሆናል። እዚህ ውስጥ የተሳተፉት አማካሪ ድርጅቱ ኢትዮጵያ ኮንስትራክሽን ዲዛይን ኮርፖሬሽን የሚባል ነው። በስራ ተቋራጭ ቻይና ጃንሱንግ የሚባል የውጭ ድርጅት ነው። እንዲሁም ደግሞ የተለያዩ sub contractor ኦች፣ አነስተኛና ጥቃቅኖች ተሳትፎ እየተሰራ ያለበት፣ እንዲሁም ደግሞ የብረት ማጠፍ የ formwork ስራዎች ላይ የሚሳተፉ ድርጅቶች አሉ ማለት ነው። በተጨማሪም እንግዲህ 00 ኪሎ ሜትር አድዋ ፕሮጀክት የሚባለው የሁለት ገጽታን ለመያዝ ነው። አንደኛ ሁሉም መነሻ የሚሆኑት ከዚህኛው ነው። ወደ ክፍለ ሀገር የምንለካው ከአዲስ አበባ ተነስተን ከዚህችኛው እምብርት ተነስተን 00 ኪሎ ሜትር የሚባለው ነው። ሁለተኛ ላይ ግን አድዋን battle ወይ ደግሞ አድዋን ያሸነፍነው ከዚህኛው ሀሳቡን ድል አንስተን ነው እዛ ያሸነፍነው ማለት ነው። ጉዞ ስንጀምር አሸንፈን ነው የጀመርነውና 00 የተጀመረበት ሀሳብ ያሸነፍንበት ድል ያደረግንበት ቦታ መሆኑ ነው ማለት ነው።
እንደምንመለከተው በጣም እየተሰራ ነው። አሁንም በአንድ አመት ውስጥ ብዙ ነገሮችን ተሰርቷል። ከ2 አመት በኋላ የምነግራችሁን ሁሉ የሚተገብር ቦታ ሆኖ ቀን ተሌት እየተሰራ ይገኛል።
የቀረው ጊዜ በ time ደረጃ ስናየው ወደ 60% የ time run አለው። በእቅዳችን 46.72 attain ለማድረግ ነው ያቀድነው። አፈጻጸማችን ግን 40.11 ነው። በመቶኛ ስታሰብ 85.85 ነው የፈጸምነው። 15% የተወሰነ delay ይኖረናል። እችኛው የ15% delay ደግሞ የመጣበት ዋና ነገር ስራውን ስንጀምር በጣም rock excavation ወይ ደግሞ የድንጋይ አለት ቋጥኝ አጋጥሞናል። እሱን በተቻለ መጠን manage እያደረግን ነው፣ እየጨረስን ነው። እሱን ለማካካስ በ shift እየሰራን ነው ያለነው። በጥሩ አፈጻጸም 85.85% ነው አፈጻጸማችን በአሁን ላይ ማለት ነው።
በአዲስ አበባ ከተማ አስተዳደር ከተያዙ ትላልቅ ሜጋ ፕሮጀክቶች መካከል አንዱ እዚህ ያለሁበት የአድዋ ሙዚየም 00 ኪሎ ሜትር አንዱ ነው።
ይሄኛው አድዋ 00 ፕሮጀክት ከመዘጋጃ እድሳት ጋር ይያዛል። እንዲሁም ደግሞ ከመስቀል ላገሃር፣ ላገሃር መስቀል parking ጋር ይገናኛል። ከዛኛው ተነስቶ ደግሞ Grand Palace ወይ ደግሞ ታላቁ ቤተ መንግስት መኪና ማቆሚያ፣ ከዛኛው ቀጥሎ ደግሞ library ነው። ሁሉም ፕሮጀክቶች በአንድ ላይ የተገናኙ ገጽታን መቀየር የሚችሉ፣ ከተማውን አንድ step ከፍ ማድረግ የሚችሉ ፕሮጀክቶች ናቸው።
የአድዋ ሙዚየም 00 ኪሎ ሜትር በጣም ብዙ ነገሮችን ይዟል። አንዱ ያው ስለ አድዋ ድል የሚያሳይ የተለያዩ ነገሮችን ያካተተ ሙዚየም ሲሆን፣ ሌላው ደግሞ ከ1000 በላይ የሚሆኑ መኪና ማቆሚያ ቦታ ይኖረዋል። ሌላው የባስና የታክሲ ማውረጃና መጫኛ ቦታም ይኖረዋል። ከዛ ባለፈ የተለያዩ ቢሮዎች፣ የስብሰባ አዳራሾች፣ በጣም ብዙ የሚሆን የስብሰባ አዳራሽ የሚኖረው ነው።
4000 ሰው በአንድ ጊዜ መያዝ የሚችል በተለያየ ቦታ ላይ ያለ የስብሰባ አዳራሽ አለ። 2000 ሰው መያዝ የሚችል፣ 350፣ 250 የተለያዩ የስብሰባ አዳራሾች መያዝ የሚችል ስብሰባ አዳራሾች አሉ። በተጨማሪም ጂምናዚየም ወይ ደግሞ የ game፣ indoor game የሚባሉት እዚህ ውስጥም ተካቷል። በተጨማሪም ልጆች መጫወቻ፣ fountain፣ አድዋን የሚዘክሩ አድዋን ሙዚየም በተጨማሪ እንዲሁም ደግሞ library ን ያካተተ ፕሮጀክት ነው ይሄኛው ፕሮጀክት ማለት ነው።
ከዛ ውጪ እኔ ካለሁበት ground 5 የሚሰራ ሲሆን፣ አምስት level ያለው ወይንም አምስት ደረጃ ያለው ህንፃ የሚሰራ ሲሆን የተለያዩ አገልግሎቶች የሚሰጡ
ያረፈበት ህንፃ 3.3 ሄክታር ላይ ነው። አንዷ floor ስናስበው ይሄኛው ወደ ታች ከ00 ጀምሮ ወደ ታች አምስት basement አለው፣ level 5። ሲያልቅ ግን almost ወደ 12 ሄክታር የሚይዝ ሰውን መያዝ የሚችል፣ መዝናናት የሚችሉበት፣ status ኡ ከአደባባዩ ጋር ተያያዥነት አለው። አደባባዩ ስር ነው የሚያልቀው። አደባባዩ እንዳይከልል ተደርጎ ስለታሰበ ከዛኛው 00 ነው። በላይኛው በኩል ስንገባ አስፋልት ሆኖ ነው የሚያልቀው። በዚህኛው ስንመጣ ነው ወደ ታች አምስት የምናገኘው። ከዛኛው ጋር ምንም አይነት ተጽዕኖም የለም። እየተዝናናን ነው የምንገባ፣ walk እያደረግን ነው የምንመጣ ማለት ነው።
በአዲስ አበባ ከተማ አስተዳደር ከተያዙ ትላልቅ ሜጋ ፕሮጀክቶች መካከል ይህ አንዱ ነው። የአድዋ 00 ኪሎ ሜትር ሙዚየም መገንባት ከጀመረ አንድ ዓመት አልፎታል። ተሰርቶ እስኪያልቅ 2 ዓመት ነው የተሰጠው። በዚህ ፕሮጀክት ላይ ከ1.6 ቢሊዮን ብር በላይ ወጪ ይደረጋል ለግንባታው።
Project life ኡ ደግሞ በ2021 የሚያልቅ September ላይ ይሆናል። እዚህ ውስጥ የተሳተፉት አማካሪ ድርጅቱ ኢትዮጵያ ኮንስትራክሽን ዲዛይን ኮርፖሬሽን የሚባል ነው። በስራ ተቋራጭ ቻይና ጃንሱንግ የሚባል የውጭ ድርጅት ነው። እንዲሁም ደግሞ የተለያዩ sub contractor ኦች፣ አነስተኛና ጥቃቅኖች ተሳትፎ እየተሰራ ያለበት፣ እንዲሁም ደግሞ የብረት ማጠፍ፣ የ formwork ስራዎች ላይ የሚሳተፉ ድርጅቶች አሉ ማለት ነው። በተጨማሪም እንግዲህ 00 ኪሎ ሜትር አድዋ ፕሮጀክት የሚባለው የሁለት ገጽታን ለመያዝ ነው። አንደኛ ሁሉም መነሻ የሚሆኑት ከዚህኛው ነው። ወደ ክፍለ ሀገር የምንለካው ከአዲስ አበባ ተነስተን ከዚህችኛው እምብርት ተነስተን 00 ኪሎ ሜትር የሚባለው ነው። ሁለተኛ ላይ